ዋጋቸው የእምነታቸው ፍሬ ያማረ ነውና መሰላቸው ዛሬ የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና መሰላቸው ዛሬ። የሕይወትን መዝገብ ቃሉ ያስነበቡ የተዋሕዶ አርበኞች ቅዱሳን ዋኖች። የሕይወትን መዝገብ ቃሉ ያስነበቡ የተዋሕዶ አርበኞች ቅዱሳን ዋኖች። የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምስጢሩ ምንድነው? ድል የማድረጋቸው ለሰማያዊው ክብር አክሊል ያበቃቸው የሕይወታቸውን መዝገብ ገለጥና አንብበው መፍትሄ አለውና ገድላቸው የአበው የሕይወትን መዝገብ ቃሉን የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። ድካም ሲበረታ በመንፈስ ስትዝል ዙሪያህን ሲከብ የኃጢአት ማዕበል ጽናት ትዕግስት አጥተህ እንዳትሰናከል በጾም ጸሎት በርታ አባቶችን ምሰል። የሕይወትን መዝገብ ቃሉን ያስነበቡህ የተዋሕዶ አርበኞች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። ዓለም ኢያሪኮ ቢፈትን ሥጋ ዲያብሎስ ከመንገድ ሊያርቅ ልትወድቅ አትችልም። ምን ቢያይል ፈተና ካሰብክ የጸኑትን የተዋሕዶን ፋና የሕይወት ቃሉን ያስነበቡህ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። ወስብሐት ለእግዚአብሔር።
እሺ፣ ሐዋርያው ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ያለውን ቃል መነሻ በማድረግ ነው ያሁኑ ያሬዳዊው ቅዱስ ያሬድ በደረሰው ዜማ ይህን ቃል አስማምተው ዝማሬውን ያቀረቡልን፣ ወረቡን ያቀረቡልን ማለት ነው። ለሰንበት ትምህርት ቤት መዘምራኑ እግዚአብሔር አምላክ በድጋሚ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በመቀጠል እንግዲህ ቅድስት ቤተ ክርስቲያን ወንጌል መጽሐፍ ቅዱስ ዝም ብሎ ፊት ለፊት ላይ ቆሞ ማስተማር ብቻ አይደለም። ዝማሬው መንፈሳዊ ነው፣ መጽሐፍ ቅዱሳዊ ነው። ዝማሬው ስብከት ነው። ሁሉም ቅኔው ስብከት ነው። ብቻ እያንዳንዳችን የሚገባን የምንረዳበት መንገድም እንደዛው ይለያያል። አንዳንዱ በዝማሬ ይገባዋል። አንዳንዱ ወንጌል ተዘርግቶ መምህር ቆሞ ሲያስተምር ይገባዋል። አንዳንዱ በሕይወት ይረዳል። ዝም ብሎ በሕይወት የሚኖረውን ሰው ብቻ እያየ ይረዳል። አንዳንዱ በግጥምም በተለያየ ሁኔታ ይረዳል። ስለዚህ እነዚህ ሁሉ መርሃ ግብራት እስካሁን የቀረቡትም አሁንም የሚቀጥሉትም።